ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ አሁን ደግሞ ከስቱዲዮአችን ወጣ ብለን ወደ ጊዮን ሆቴል ሄደናል ማለት ነው። በጊዮን ሆቴል እንግዲህ በዛሬው ቆንጆ ቆይታ እንደሚኖራችሁ ከኛ ጋራ ተስፋ አደርጋለሁ። በዚህ ፕሮግራም ላይ እንግዲህ የተለያዩ የኪነ ጥበብ ስራዎች፣ የኪነ ጥበብ ፕሮግራሞች ለእይታ የሚበቁበት ነው። በሀገራችን እንግዲህ ትልቅ የሚባል ፌስቲቫል ነው። እንግዲህ ለ13ኛ ጊዜ የሚካሄድ ነው። በዚህ ፕሮግራም ላይ እንግዲህ የተለያዩ የስራ ውጤቶች ለኤግዚቢሽንነት የሚቀርቡበት፣ ጎብኚዎች የሚመጡበት፣ የሚሳተፉበት፣ የሀገራችንን የኪነ ጥበብና የጥበብ ስራዎች ያሳድጋል ተብሎ ከሚጠበቁ አንዱ ኤግዚቢሽኖች መሀል አንዱ ነው ማለት ነው። እስቲ ወደ ውስጥ ገብተን ምን ምን አለ፣ ምን እናገኛለን የሚለውን እናያለን ማለት ነው። እስቲ ከዚህ እየሰማው ያለው ኦርኬስትራ ቡድን የሚጫወተውን ቆንጆ ቆንጆ ሙዚቃ እየሰማው ነው ማለት ነው። እስቲ ሄደን ደግሞ በቦታው ቆይታ እናደርጋለን። ለእናንተም ያለውን ነገር እናሳያችኋለን። እንግዲህ ይሄ ፕሮግራም ለ13ኛ ጊዜ በዛሬው ዕለት በሚከበርበት ሰዓት የስነ ጥበብ ህብራዊ መልክ የተዋበች ኢትዮጵያ በሚል መርህ ቃል ነው እንግዲህ ለተመልካቾች ክፍት የሆነው ማለት ነው። ቆንጆ ነው። አብራችሁን ቆዩ እንላለን። ጽዮን ነኝ ከፕሮግራሞቹ ጋር እንሂድ። ተመልካቾቻችን ወደ ውስጥ እየገባን ነው። እንግዲህ በመንገዳችን ላይ የተለያዩ የኤግዚቢሽን ውጤቶችን እያየን መተናል። አሁን እዚህ ፊት ለፊቴ የሚያምር የ art ስራ ይታየኛል። ከእነሱ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። ተመልካቻችን እንግዲህ እንደምትመለከቱት ከቆነጃጅት መሀል ነው የምገኘው። በሚያምር ባህላዊ አለባበስ እንግዲህ ተውበው እዚህ ፕሮግራም ላይ አግኝቻቸዋለሁና ላልፋቸው አልቻልኩም በመንገዴ ላይ። እስቲ ራሳቸውን ያስተዋውቃሉ፣ ከየት እንደመጡ ከአንቺ ይጀምራል። ማን ልበል?
ስሜ ናርዶስ ተስፋዬ ይባላል። ከዚህ ፊደል የባህል ቡድን ነው የመጣሁት።
ስሜ ቤተልሔም ይባላል። የመጣ ነው ከዚህ ፊደል ነው።
ስሜ ሀና ሙልጌታ ይባላል። የመጣሁት ከዚህ ፊደል ነው።
ስሜ ዮርዳኖስ ይባላል። የመጣሁት ከዚህ ፊደል የባህል ቡድን።
ስሜ እናትነሽ አሸናፊ ይባላል። የመጣሁት ከዚህ ፊደል ነው።
እስቲ እዚህ ፕሮግራም ላይ ምንድን ነው ልትሰሩ የመጣችሁት? መድረክ ላይ ፕሮግራም እንዳላችሁ ሰምቻለሁ። እስቲ ምን አይነት ፕሮግራም ነው ከአንቺ?
ያው የባህል ፌስቲቫሉ እንደ መክፈቻ ዛሬ አይደለ? ለዛ ለመክፈቻ የሚሆን ፌስቲቫል ስላለ እኛ ተጋባዥ እንግዳ ሆነን ተጠርተን ነው እና ውድድርም ስላለ እሁድ ነው ውድድራችን የኛ። አምናም ደግሞ የአዲስ አበባ አምባሳደር ሆነናል፣ አሸናፊዎች ነበርን። ዘንድሮም እንደምናሸንፍ ተስፋ እናደርጋለን። ለዛ ነው የመጣነው።
እስቲ detail የምን አምባሳደር፣ በቅርቡስ ደግሞ ምን አይነት ውድድር ነው ያለው?
የባህል ውዝዋዜ ውድድሮች አሉ። ሁሌ በአመት በአመት የሚካሄድ ማለት ነው። የባህል ሳምንት የሚባል እና አምናም ተወዳድረን አንደኛ ወጥተናል። ዘንድሮም አንደኛ እንደምንወጣ እርግጠኛ ነኝ።
ስለዚህ አሁን የምን አይነት ጭፈራ ነው የምታሳዩ መድረኩ ላይ?
ዛሬ አገው በጎጃምም እንደለበስነው ደግሞ የአርሲን ባህል እናቀርባለን። ያው ውድድራችን እሁድ ነው። እሷ እንደነገረችሽ አሪፍ ስራ ይዘን አሪፍ ውጤት ላይም እንደምንደርስ እርግጠኞች ነን። የባህል አምባሳደርም ተብለን ተሸልመን ነበር አምናም፣ ዘንድሮም እንደምንደግም ባለሙሉ ተስፋ ነን።
ናሁ ቴሌቪዥን ላይ እንግዲህ በሰፊው እንግዶቼ እንደማደርጋችሁ ካሁን በኋላ ተስፋ አድርጋለሁ። አሁን ደግሞ እስቲ መድረክ ላይ ያላችሁን ነገርም ደግሞ ሄደን ለተመልካቾቻችን እናሳያለን ማለት ነው። እስቲ እንደዚህ አይነት ፕሮግራሞች መዘጋጀታቸው ምን ያህል ምን አይነት አስተዋጽኦ አላቸው፣ ምን አይነት ጥቅም አላቸው ብለሽ ታስቢያለሽ?
ያው ሀገራችንን በሀገራችን ያሉት ብሔር ብሔረሰቦችን ላለመርሳት ነው። አሁን ያለው situation በጣም የሚደብር ስለሆነ እንደዚህ አይነት ፕሮግራሞች መካሄዳቸው ጥሩ ነው ብዬ አስባለሁ። እንዳንረሳቸውም ያሉንን ባህሎች ሁሉንም እንድናውቃቸው ይረዳናል። ያለንን የሀገራችንን የገቢ ምንጭም ከፍ እንድናደርግ ይረዳናል እንደዚህ አይነት ፕሮግራሞች ላይ ሲካሄድ።
ሁላችሁም እንግዲህ ልጆች ናችሁ፣ ተማሪዎች ወይስ በውዝዋዜው ዓለም ያላችሁ ናችሁ?
ሁላችንም ተማሪዎች ነን። ኮሌጅም ተማሪዎች አሉ፣ high school ም elementary ም አሉ። ውዝዋዜውንም እዛው ጎን ለጎን ነው የምናካሂደው። አዎ።
ጫና ጫና የለውም?
የለውም። አሰልጣኛችን እንድናጠና ምናምን ስለሚረዳን ምንም ነገር የለውም።
በጣም አመሰግናለሁ። በርቱ ላለው እንግዲህ መልካም ጊዜ ይሆንላችሁ።
ፍቅር ከኛ እንዳይለየን አሃ እንዲቃናልን ስራችን አሃ መጨቃጨቂ ወገድና አሃ ሰላም ይሁን ለሁላችን አሃ ኑሮ ለሰው ልጆች በእውነት ቀላል ስላልሆነች ዋዛ በሆነው ባልሆነው ይቅር ጭቅጭቃችን አይብዛ።
ንትርክ
ንዝንዝ ከኛ አይለየን ሰላም ይሁን ለሁላችን ፍቅር ከኛ እንዳይለየን አሃ እንዲቃናልን ስራችን አሃ መጨቃጨቂ ወገድና አሃ ሰላም ይሁን ለሁላችን አሃ ፍቅር ከኛ አይለየን ሰላም ይሁን ለሁላችን ፍቅር ከኛ አይለየን ሰላም ይሁን ለሁላችን።
በኑሯችን ወዳጃችን ሀብትም ከኛ
መርጌታ ጽጌ መዝገቡ እባላለሁኝ። በየካ ክፍለ ከተማ ወረዳ 6 የባህል ባለሙያ ነኝ። እነዚህ ስራዎቻችን እንግዲህ ከዚህ የምታዩቸው መጻሕፍት ናቸው። ልዩ ልዩ መጻሕፍት አሉ። የምናሳየው መጀመሪያ ዓላማችን ምንድን ነው? በዚህ ከዛሬ ጀምሮ እስከ 7 ለተከታታይ 3 ቀናት የሚቆይ በባህልና ቱሪዝም ቢሮ በአዲስ አበባ ማለት ነው፣ ባህል ኪነ ጥበብና ቱሪዝም ቢሮ የተዘጋጀ ነው። የአውድ የኪነ ጥበብና አውደ ርዕይ የኤግዚቢሽን ነው። ስለዚህ ወደ እኛ ስንመጣ ምንድን ነው ያለው? መጻሕፍትን ታያላችሁ፣ ስዕላትን ታያላችሁ። ወደዚያ ስንሄድ ደግሞ የሙዚቃ መሳሪያዎች አሉ፣ ጥንታውያን መሳሪያዎች አሉ። እዚህ ጋር ከመጻሕፍት ቢጀምር መጻሕፍት በአይነት ነው ያሉት። ሁሉም መጻሕፍት በግዕዝ የተጻፉ አሉ፣ ጥንታውያን መጻሕፍት አሉ፣ የማይገኙ መጻሕፍት አሉ። ለምሳሌ እንደዚህ አይነት ጊዮርጊስ ወልደ አሚድ ይባላል። የግዕዝ መጽሐፍ ነው። እነዚህ ሁሉ የተከበሩ የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌ ስራ ነው። ይሄ በአጋጣሚ ሆኖ እንደ እድል በእሳቸው ቤትና በጣም ውሱን ቦታዎች ነው የሚገኙት በከተማችን። ኪነ ጥበብ የምንላቸው ቡድኖች አሉ። በክፍለ ከተማ በወረዳ እንትን አድርገን በቡድን በቡድን ሆነው ፍላጎት ያላቸው ልጆች የሚሰሯቸው ስዕሎች የእነሱ የስራ ውጤት ነው ማለት ነው።
የእነሱ የስራ ውጤት
ይሄ የመጻሕፍቱ የቤተ መጻሕፍቱ ስብስብ ነው። እነዚህ እነሱ ናቸው። የልጆች ስራ ነው ይሄ እና ኪነ ጥበብን ማበረታታት ነው አላማው። ኪነ ጥበብን ማበረታታት፣ ሀገራዊ እውቀት መጨመር፣ ከወጣቱ ትውልድ ከድሮ ጀምሮ ያነሳናቸውን እንዲያውቅና እንዲማር ነው እና ጥሩ ትውልድ እንዲሆን ነው።
ተመልካቾቻችን እንግዲህ ከአንድ ሰው ጋር ደግሞ እዚህ ጋር ቆይታ እናደርጋለን። እንደምታዩት እዚህ ጋር የእጅ ስራ ውጤቶች አሉ፣ የሚያማምሩ ስራዎች አሉ፣ ስዕሎች አሉ። ቅድም ስገባ እንዳሳየዋችሁ ማለት ነው። እስቲ መጀመሪያ ለተመልካቾቻችን ራስሽን ታስተዋውቂልና ከዛም እንቀጥላለን።
እኔ ስሜ ገነት፣ ሰዓሊ ገነት ጥላሁን እባላለሁ። የመጣሁት ክፍለ ከተማዬ ጉለሌ ነው። ግን በ participate እንዳደርግ የተጋበዝነው በቱሪዝም ነው፣ በአዲስ አበባ ቱሪዝም office።
እዚህ ጋራ የእጅ ስራ ውጤቶች ይታዩኛል። ከዛም ደግሞ የጥበብ የስዕል ስራዎች ይታዩኛል እና የአንቺ ስራዎች ናቸው ወይስ በ group የተሰሩ ስራዎች?
እኛ ይሄ እዚህ የምታየው የእህቶቼ ስራዎች ናቸው። ሰዓሊዎች ደግሞ እኔና ወንድሜ ነው። እዛ ጋር የሚታዩት engraving art ኦች የወንድሜ ናቸው። Painting ኦቹ የኔ ስራዎች ናቸው።
እስቲ የቤተሰብ በጣም ቆንጆ ስራዎችን እያየሁኝ ነው።
እና ስለዚህ የቤተሰብ ነው ማለት ነው።
እስቲ ይሄ እንደዚህ አይነት ፕሮግራሞች መዘጋጀታቸው ለጥበቡ ዓለም ምን አይነት አስተዋጽኦ አለው ብለሽ ታስቢያለሽ?
እንደዚህ አይነት ፕሮግራም መዘጋጀቱ ለጥበቡ ዓለም በጣም እጅግ ቆንጆ ነው። አንደኛ ከማህበረሰቡን ጥበብ ምን አይነት እንደሆነና ጥበብ ምንድን ነው የሚለውን ነገር promote ለማድረግ ያግዛል። ሁለተኛ ነገር ደግሞ ሰዓሊው encourage ይደረጋል፣ ይበረታታል በስራው፣ አገርንም በዛው promote ያደርጋል ማለት ነው።
ለሽያጭ የሚወጡ ውጤቶች ናቸው እዚህ ጋር ያሉት ሁሉም እና እዚህ ከዚህ ውጪ ተመልካቾቻችን አገኛችሁ ቢሉ የት ያገኛሉ?
ስቱዲዮ አለን፣ address እናደርጋለን። ያው business card ኦችን እንሰጣለን። በዛ contact ማድረግ እንችላለን ማለት ነው።
እስቲ የቤተሰብ ቢዝነስ የቤተሰብ ስራ ነው እና ወደዛ ጋር ሄደን እስቲ ደግሞ የ glass work ኦቹን እንያቸው። ቆንጆ ናቸው፣ ያማምራሉ። እዚህ ጋር ሲታይ እንግዲህ የኢትዮጵያ ንጉሰ ነገስታት ይታዩኛል ና እዚህ ጋር ያሉት እና ኢትዮጵያን የሚገልጽ ታሪኳን የሚገልጽ ነገር ነው የሚታየኝ። እዛ ጋር ራሱ ክቡር ጠቅላይ ሚኒስትር አብይ አህመድም እዛ ጋር ይታዩኛል እና ቆንጆ ቆንጆ ስራዎች ነው የሚታዩኝ። እንግዲህ የሀገራችንን ምርት እንጠቀም እንላለን በዚህ አጋጣሚ።
እኚህ ደግሞ የተከበሩ ደግና መልካም የሆኑ መሪያችን ናቸው። በጣም እንወዳቸዋለን። ስለዚህ እሳ ነው እዚህ glass ላይ ልንሰራቸው የቻልነው እና በዚህ አጋጣሚ እንደምንወዳቸውም promote አድርጊልን።
እሺ፣ ተመልካቾቻችንም እየሰሙ ነው። በጣም ቆንጆ ቆይታ ነው የነበረን። እናመሰግናለን። እሺ፣ ደህና ሁኑ። እሺ፣ መልካም ስራ። ተመልካቾቻችን፣ ለሀገራችን የፊልም ኢንዱስትሪ ከፍተኛ አስተዋጽኦ ከሚሰጡት አንዱ አለም ሲኒማ ነው እና እዛ ጋራ ነው የምንገኘው። እንግዲህ የተለያዩ ፊልሞች እዚህ ጋራ display ተደርገዋል። አሁን ደግሞ ከአቶ ኤልያስ ጋራ ቆይታችንን እናደርጋለን። አብራችሁን ቆዩ። እናመሰግናለን።
እኔም አመሰግናለሁ።
እስቲ በደንብ ለተመልካቾቻችን ግለጽ።
አለም ሲኒማ 19 ዓመት ሞልቶታል። የመጀመሪያው የግል ሲኒማ ቤት ነው። ዘመናዊ ሲኒማ ቤት ነው። Still የያዛቸው sound system ም ፕሮጀክተርም ዘመናዊ ነው፣ update የሆነ ነው። እንግዲህ ቲያትር አለን፣ ፊልም አለን። እሱን ይዘን እዚህ ባዛር ላይ ቀርበናል። እዚህ ጋር የምታያቸው መጽሔቶች አሉ። እነዚህ የኪነት 15 ዓመት ያልፋቸዋል። እነዚህ ከ15 ዓመት ጀምሮ የሚታተሙ ወራዊ መጽሔቶች ናቸው። በፊልም ዙሪያ የሚያጠነጥኑ መጽሔቶች ናቸው። እንደምትይ ታዋቂ አርቲስቶቻችን የእነሱ interview አለ፣ የፊልም ፕሮግራሞች አለ፣ ስለ ፊልም የተጻፉ አሉ፣ በኪነ ጥበብ ዙሪያ የሚያበረክቱ መጽሔቶች አሉ። Display አድርገናቸዋል ማለት ነው። ቲያትርም አለን፣ ቲያትርም አለን። Freshman ቲያትር አለ፣ በመታየት ላይ ያሉ ሮብና አርብ ይታያል። ቲያትርም አለን፣ ፊልምም አለን። ያው የሀገርኛ ፊልሞች ቤት ነው ያለው። ያለን system የውጭ ፊልም ማሳየት እንችላለን፣ ግን እኛ የምናተኩረው ሀገረኛ ፊልሞችን በማሳየት ነው ማለት ነው።
እስቲ እንደዚህ አይነት ፕሮግራሞች ለሀገራችን የፊልም ኢንዱስትሪ ምን ያህል አስተዋጽኦ አላቸው?
ባዛሮች እንግዲህ publicize በማድረግ ዙሪያ ለ publicity ለማስተዋወቅ ትልቅ ጥቅም አለው። ምን ላይ እንዳለ አሁን ጊዜ ብዙ የኪነ ጥበብ ነገር ያው ስትዞሩ አይታችኋል። ብዙ ዘርፍ ስላለ ለመተዋወቅ ኪነ ጥበቡን promote ለማድረግ ፊልም ብቻ ሳይሆን ጥቅም አለው። እንደውም በደንብ ቢሰራ በደንብ promote ቢደረግ ጥሩ ነገር ነው።
እስቲ ለተመልካቾቻችን እንግዲህ ትልቅ ባዛር ላይ ነው የምንገኘውና እስቲ እዚህ ሲመጡ ምን ምን ያገኛሉ የሚለውን ነገር እስቲ በሰፊው እናንተ ጋር ሲመጡ ለየት ያለ ከሲኒማ ቤታችሁ ወጣ ያለ የሚያገኙት ነገር ካለ እባካችሁ።
እኛ ጋር እንግዲህ አሉ፣ አሁን ፊልም የቆመ ለሚመስላቸው ቆንጆ ቆንጆ ፊልሞች አሉ፣ ተወዳጅ ፊልሞች አሉ። እንግዲህ የተመልካቾቻችንን ምስክርነት መስማት ነው። ፊልም አለን፣ ቲያትር አለን፣ still አለ፣ ጥሩ ጥሩ አዳዲስ ፊልሞች አሉ እና ፊልም የሚወዱ ካሉ ብቅ ይበሉ፣ መምጣት ይችላሉ። መጥተው ይዝናኑ እላለሁ።
እናመሰግናለን አቶ ኤልያስ፣ መልካም ቆይታ። ተመልካቾቻችን አሁን ደግሞ ቆይታችንን ከአቶ ሲሳይ ጋር እናደርጋለን። እናመሰግናለን እንግዳችን ስለሆነ።
አመሰግናለሁ በጣም።
እስቲ ይሄ ፕሮግራም ምን አስተዋጽኦ አለው ብለው ያስባሉ?
እንግዲህ ይህ ፕሮግራም የአዲስ አበባ ባህልና ቱሪዝም የሚያዘጋጀው ፕሮግራም ነው። ለ13ኛ ጊዜ፣ እኛ ቢያንስ በመሀል አንድ ዘሎናል እንጂ 12ቱንም ጊዜ ተሳትፈናል። በዚህ ፕሮግራም ላይ ዋና የምናሳየው እነዚህ የሀገር በቀል የዜማ መሳሪያዎች ታሪካቸውን የማያውቁ ሰዎች ሲመጡ ታሪካቸውን ይነግሩና እነግራቸዋለን። እንደገና ደግሞ ህጻናትም መጥተው የማያውቁ አሉ። በገና፣ መሰንቆ፣ ክራር ምን እንደሆነ አሁን ብዙ ጊዜ በመንገድ ነው የምናሳልፈው። ግማሹ ይሄን ያይና ክራር ይላል። አይደለም፣ ሌላ ቀይር፣ በገና ነው ይላል። ጊታር ነው ይላል። አይ መሰንቆ ነው፣ መሰንቆ ይሄ ጭራ ነው፣ ይሄኛው ጭራ ነው፣ ይሄ ቆዳ ነው፣ ከዚህ ነው የሚሰራው። በገና ደግሞ ያያሉ። በገናውን እናሳያቸዋለን። ስንት አውታር እንደሆኑ እንዲቆጥሩ እናደርጋቸዋለን። ቁጠሩ ስንት ነው? አንድ፣ ሁለት፣ ሶስት፣ ስንት? 10። በገና ስንት አውታር አለው? 10። እንደዛ ብለን ደስ የሚል ጊዜ እናሳልፋለን። እና ዋናው ዓላማ የኛ ያሁኑ እንግዲህ የዚህ ኤግዚቢሽንም ትልቁም ዓላማ እነዚህ ባህላችን ለሀገር ያደረጉትን አስተዋጽኦ፣ ለሀገር አንድነት፣ ለሀገር ሉዓላዊነት ያደረጉትን፣ እንግዲህ አድዋን ስናስብ ነጋሪትን እናስባለን አለ። አድዋን ስናስብ መለከት እናስባለን፣ መለከት አለ። መሰንቆ አለ፣ ክራሩ አለ፣ ከበሮ አለ። እነዚህ ዜማ እቃዎች የኢትዮጵያን ሉዓላዊነት በማስከበር ኢትዮጵያኖች ባደረጉት ሂደት ውስጥ አብረው የነበሩና ጀግናውን እያበረታቱ ኃይል ሲሰጡ የነበሩ የዜማ እቃዎች ናቸው እና እነሱም ባየን ቁጥር ታሪካችንን እናስታውሳለን፣ ታሪካችንን እንገልጻለን። ከዛ ባለፈ ደግሞ ኢትዮጵያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዋና መገኛ በመሆኗ ከብሉይ ኪዳን ጀምሮ አገልግሎት ሲሰጡ ሳይቋረጡ እስካሁን ድረስ ከ3000 ዓመት በላይ እድሜ ያላቸው የዜማ እቃዎችን ለመዝሙር አገልግሎት አሁንም እየተጠቀመች መሆኗን እናሳያለን። እንደዚህ እናደርጋለን።
እስቲ እንደዚህ አይነት የሀገራችንን ባህል የሀገራችንን ታሪክ ማወቃችን ምን አይነት አስተዋጽኦ ይኖረዋል ከሙዚቃው ውጭ?
ታሪክ እኮ አንድ ሰው ታሪክ ከሌለው እኮ ምንም ነው። ማን ምንድን እናትሽ ማናት አባትሽ ማን ስትባይ እናትሽን አባትሽን አያትሽን እንዲህ መንገር ካልቻልሽ ከየት እንደመጣሽ ማን እንደሆንሽ አታውቂም። መሄጃ ይጠፋል። የኋላውን የማያውቅ ሰው የወደፊቱ ይጠፋበታል። ስለዚህ እኛ ኢትዮጵያኖች ያልጠፋ ነው ከኋላችን ጠንካራ ነገር ስላለ ነው። ሀገረ እግዚአብሔርም ስለሆነች በመጽሐፍ ቅዱስም ብትይ በቁርአንም ብትይ በሌሎች እምነት በቤተ አይሁድ በክርስትና በሙስሊምም ዘንድ ኢትዮጵያ የከበረ ቦታ ነው ያለው። ስለዚህ ያንን ማንነታችን የማስረሳት ዘመቻ ነው ያለው። ዘመቻው ራሱ ዝም ብሎ አጋጣሚ እንዳይመስልሽ በተደራጀ መልኩ ኢትዮጵያን ከ15ኛው መቶ ክፍለ ዘመን ጀምሮ ለማጥፋት ኢትዮጵያን ነገስታትን ሁሉ ኢትዮጵያ መንግስታትን ሁሉ የማጥፋት፣ አሁን ዶክተር አብይ ስለሆነ ወይ ደግሞ ብልጽግና ስለ ማንም ይምጣ ከጦርነት አይድንም።
ለምን ኢትዮጵያን የማፍረስና ኢትዮጵያን የመበተን የማይለወጥ አቋም ነው ያላቸው ጠላቶቻችን። ስለዚህ ደግሞ እኛ አምላካችንን ይዘን እንደማንወድቅ ገና እንደምንነሳ እነግራቸዋለን፣ እናበሳጫቸዋለን።
እውነት ነው። እስቲ በስተመጨረሻ ደግሞ ማለት የሚፈልጉት ማመስገን የሚፈልጉት አካል ካለ?
የአባቶቻችንን አምላክ እግዚአብሔርን እናመሰግናለን። ታሪካችንን፣ ባህላችንን፣ እምነታችንን ሳንፈራ ሳናፍር እንድንገልጽ ላደረገን አምላክ እናመሰግናለን። አባቶቻችን እናቶቻችን እናመሰግናለን። በረሃብም በጥምም በመከራ ውስጥ ሆነው ታሪክና ባህል እምነት አቆይተውልናል፣ እናመሰግናለን። አሁንም ደግሞ ያለውን ትውልድ አደራ ምለው ባህልና እምነት ለመንግስት አይተውም። ጥንቃቄ። መንግስት ይመጣል፣ መንግስት ይሄዳል። ፖለቲከኞች ይመጣሉ፣ ፖለቲከኞች ይሄዳሉ። በየትኛውም መንገድ እነሱ በተለያየ ተጽዕኖም ሊያዙ ይችላሉ። ባህል ግን የትውልድ ነው፣ እንጠብቅ። መንግስት ላይ መንግስትን በመሳደብ፣ መንግስትን በማንቋሸሽ፣ መንግስትን በመቃወም የሚመጣ ነገር የለም። በሂደት ይወድቃል። ማንም መንግስት የቆየ የለም። ብንወደውም ብንጠላውም ሂደት ጠብቆ የእኛ የሆኑት ነገሮች ግን ማንንም ሙስሊሙ የክርስቲያኑ፣ ክርስቲያኑ የሙስሊሙ በተለይ በጥንቃቄው ማየት ያለብን።
በጣም እናመሰግናለን። ጥሩ መልእክት ነው ያገኘን፣ ጥሩ ቆይታ ነው የነበረን። መልካም ጊዜ።
አመሰግናለሁ።
እግዚአብሔር ይስጥልን።
አመሰግናለሁ።
ናችሁ? ደህና ናችሁ? አለን ይመስገን። ተመልካቾቻችን አሁን ደግሞ የምንገኘው ቢላል ሀበሻ እስላማዊ ሙዚየም ጋር ነው። እስቲ ከእሳቸው ጋር ቆይታ አደርጋለሁ። በደንብ ራሳቸውን ያስተዋውቁልናል። ምን ምን ነገር እዚህ ጋር እንደምናገኝ ታሪካዊ ነገሮች ነው ያሉትና ያስተዋውቁልናል። አብራችሁን ቆዩ እንላለን። እናመሰግናለን በጣም።
Okay፣ እኔም ስለመጣችሁ እናመሰግናለን። ያው ቢላል ሀበሽ ሙዚየም ነው። ይህ ሙዚየም ውስጥ በርካታ የሀገራችንን ታሪክ የሚዘክር ታሪካዊ ቅርሶች ናቸው ያሉት። እንደው ካሉት ቅርሶች በቅርሶች ዙሪያ ብዙ የ art ውጤቶች አሉ። ያው ቀደምት የእስልምና ሃይማኖት አባቶች የሚጠቀሟቸውም ባህላዊ እቃዎች፣ የሚጽፏቸውም ጥንታዊ manuscript ኦች ያው ራሱን የቻለ art ነው ማለት ነው። ቀለም ራሳቸው ነው የሚያዘጋጁት፣ ራሳቸው ናቸው የሚቀመሙት። አዎ፣ በብራና እየጻፉ እንግዲህ በእንደዚህ አይነት መልኩ ነበር እንግዲህ እንዳሁኑ ቴክኖሎጂ በሌለበት ጊዜ በእንደዚህ አይነት መልኩ ነበር እንግዲህ እየጻፉ እየከተቡ የሚያስተምሩት የሚለውን ነገር ነው የሚያሳየው። ይሄ መልእክት እንደምታዩት በአረበኛ የተጻፈ ሆኖ ቀደምት ጊዜ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ለሀበሻው ንጉስ ነጃሺ ወይም ነጃሺ አስሐማ ነጃሺ የሚሏቸው ለእሳቸው ደብዳቤ የተላከ ነው። እሳቸው በዛን ጊዜ ቀደምት ጊዜ ለተለያዩ ሀገራት ደብዳቤ ልከዋል ማለት ነው። በተለይ ደግሞ ለእኛ ሀገር አንዱ ትልቅ ታሪክ የተላከ ትልቅ ታሪክ የያዘ ደብዳቤ ነው ማለት ነው። እንዳሁኑ ቴክኖሎጂ በሌለበት ጊዜ በጣም ስልጡን የሆኑ ትልልቅ አባቶች እንዳሉ ነው የሚያሳየው። በእንደዚህ አይነት መልኩ ነው እንግዲህ የሚያዘጋጁት። በአጠቃላይ እንደምታየው አጻጻፋቸውም በጣም የሚገርም ነው። በቀይ የሚጽፉት አላህ የሚለውን ነው። እንግዲህ እንደምታየው በቤተክርስቲያንም ትልልቅ አባቶች ቄሶች ሲታይ በቀይ የተለያየ አጻጻፉ calligraphy ተመሳሳይ ነው። ይህ ምሳሌ በቀይ የተጻፈው አላህ ነው የሚለው የፈጣሪን ስም ማለት ነው። ሙሐመድ የሚለውን ደግሞ በቀይ ይጽፋሉ፣ መልእክተኛውን ነብዩ መሐመድን ማለት ነው። አጠቃላይ content ኡ የያዘው ምንድነው? ሰለዋት ነው። ነብዩን የሚያወድስ ነው። የውዳሴ መጽሐፍ ነው ማለት ነው።
ባዛሩ ላይ ዞር ዞር አልኩኝና የተለያዩ የስራ ውጤቶችን ካየው በኋላ ደከም አለኝና እስቲ ቡና ልጠጣ ብዬ አንድ ቦታ ጎራ አልኩ። ወይዘሮ ዝናሽ ጋራ ወሬ ጀመርን፣ እያወራን እየተጨዋወትን ቆንጆ ቡናዋን እንግዲህ ልትጋብዘኝ ተዘጋጅታለች ማለት ነው። እስቲ መጀመሪያ ለተመልካቾቻችን በደንብ ራስሽን ታስተዋውቂልናለሽ። እዚህ ጊዜ ኤግዚቢሽን ላይ ከተሳተፉ፣ ከዛም ደግሞ ያው ቡናም ቡናሽን ደግሞ እዚህ ጋር ለተገልጋዮች እያጠጣሽ ቆንጆ ቡና ነው እያሉኝ ነው እንግዲህ ሁሉም። እና እስቲ ለተመልካቾቻችን ምን ትያለሽ? ራስሽን አስተዋውቂ። ከዛም ደግሞ የት ነው የምትሰሪው በቋሚነት የሚለውን ደግሞ።
በቋሚነት የምሰራው ጎተራ ሼድ አለ የገበያ ማዕከል፣ እዛ ነው ቋሚ ስራዬ። በአጋጣሚዎች እንደዚህ ፕሮግራሞች ሲኖሩ እነሱን እሳተፋለሁ።
ከዛ ክፍለ ከተማ ነው የመጣሽው?
ከቂርቆስ ክፍለ ከተማ ወረዳ 4።
እስቲ እዚህ አካባቢ መሳተፉ ምን ጥቅም አለው ብለሽ ታስቢያለሽ እንደ ሴት?
አንደኛ ራስሽን ታስተዋውቂያለሽ፣ ሁለተኛ ሰዎችን ትግባቢያለሽ። ያው ብዙ ነገር አለው።
አሁን በቅርቡ ነው የተጀመረው። በእርግጥ ኤግዚቢሽኑ ብዙ ሰው እየመጣ ነው። ዛሬ ራሱ ቤቱ ሙልት ብሏል እና እንዴት ነው ገበያው? ምን ይመስላል? ምን expect ታደርጊያለሽ?
ገበያ ጥሩ ነው።
ልጆች አሉሽ? አይ ደስ ይላል። ሳልፍ እንግዲህ ቆንጆ ቡና ልጠጣ ብዬ ነው አንቺ ጋር የመጣሁት። ብዙ ሰዎችን እየጠየኩኝ እየዞርኩኝ ነው አንቺ ጋር የደረስኩት ማለት ነው። እስቲ ቡና ደግሞ ልቅመስና ተመልካቾቻችንን ደግሞ በዚሁ አጋጣሚ ቡናዬን እጠጣለሁ እኔም፣ ከዛ በኋላ ስቱዲዮ እንገናኛለን ማለት ነው። ከወይዘሮ ዝናሽ ጋር የነበረኝ ቆይታ እንግዲህ ቆንጆ ነበረ። ወደ ስቱዲዮ እንሄዳለን። መልካም ቆይታ።